ስልኬ ጉድ አደረገኝ። በስልኬ ተማምኜ ሁሉን ነገር በስልኬ ትቼ። እስቲ ስንቶቻችንን ሁሉን ነገር በስልካችን ትተን በስልካችን ተማምነን ያለ ነው? በሉ ከኔ ተማሩ። ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች፣ በየዓለሙ ነገ ተስፋ በማድረግ ደፋ ቀና እያላችሁ ያላችሁ በሙሉ በያላችሁበት ሁሌም የዓለም ዳርቻ ሰላማችሁ ይብዛ። የኢትዮ ስዊት ቤተሰብ የሆናችሁ like፣ subscribe በማድረግ እንድታበረታቱኝ ስል በትህትና ጠይቃለሁ። ያልሆናችሁ ደግሞ ቤተሰብ እንድትሆኑ ስል በትህትና አሁንም በድጋሚ ጠይቃችኋለሁ። ምንድነው በመግቢያ ላይ ስልኬ ጉድ አደረገኝ ከኔ ተማሩ እያልኩኝ ነበረ እና ምንድነው የዛሬ አንድ አመት የገጠመኝ ገጠመኝ ነው እና ከኔ እንድትማሩ ነው፣ ከኔ ተሞክሮ እንድትማሩ ነው። ምንድነው እሱ? ያው ብዙውን ጊዜ ሁላችንም እንደሚታወቀው በስልካችን እንተማመናለን። እንተማመናለን ስላችሁ ሁሉ ነገራችን ስልክ ላይ ነው። በቃ save የምናደርገው ከቁጥር የስልክ ቁጥር ባለፈ ሌሎችም ህይወታችንን የተመለከቱ ትላልቅ ነገሮችን ራሱ በስልካችን ላይ ነው በአሁኑ ሰዓት በቃ የምንተወው ማለት ነው። ያ መሆን የለበትም። ያ መሆን የለበትም ስላችሁ ከኔ ካየው ተመክሮ ከደረሰብኝ ማለት ነው። ምንድነው የዛሬ አንድ አመት ወደ ስደት ለመሄድ process እያስጨረስኩ እያለሁኝ የገጠመኝ ነገር ነበረ። እሱ ምንድነው? ቀጠሮ ነበረኝ፣ ማለት የመጨረሻ process ላይ ደርሼ ከስደት በፊት ወይ ደግሞ ከጉዞ በፊት ቅድመ ጉዞ ስልጠና የሚባል ስልጠና ነበረ። እኔ በመጣው ሰዓት የዛሬ አንድ አመት ነው የምላችሁ። ያው በጊዜ ታውቃላችሁ ሁሉም ነገር ይቀየራል። ያው በዚህ ሂደት ውስጥ ያለፋችሁ እህት ወንድሞቼ ታውቁታላችሁና የመጨረሻ እንትን ነበረ፣ process ነበረ እና ቀጠሮ የት ነው የነበረው? አዲስ አበባ ብሔራዊ ቲያትር ነበረ። ስንት ሰዓት ነው ተገኘ የተባልኩትኝ? ከጠዋቱ 1 ሰዓት። እኔ ደግሞ የምነሳው ደግሞ የነበርኩት ኖር የነበረው አቃቂ ነው። ከአቃቂ ብሔራዊ ቲያትር 1 ሰዓት ተነሺ ድረሺ ተባልኩኝ እና በቃ የግዴታ ምንድነው በጠዋት ነው መውጣት ያለብን። ከሌሊቱ 11 ሰዓት ተነሳሁኝ እላችኋለሁ። ያው ቀድሜ ደላላይን የት ነው መምጣት ያለብኝ የሚለውን ነገር ጠይቄው ነበረ። ግን ያው በዝርዝር ያለውን ነገር አልጠየቅኩትኝም። ምክንያቱም ለምንድን ነው ያው ነገ ስነሳ ወይ ደግሞ ግማሽ መንገድ ላይ ሲደርስ ያለውን ነገር አጣራለሁ በሚል ማለት ነው። በዚህ ሁኔታ እያለ ያው መሸ ነጋ። በንጋታው 11 ሰዓት ተነስቼ ተነሳሁኝ። ያው ታክሲ ማገኘው በጠዋቱ ማለት ደረስኩኝ። የደረስኩ ልበላችሁ ስቴዲየም ደረስኩኝ ለገሃር ማለት ነው። ከጠዋቱ 12 ሰዓት ተኩል ነው የደረስኩት። የመጨረሻ በጣም ደስ ብሎኛል። ለምን ደላላይ በጣም አስፈራርቶኝ ነበር። የግዴታ 1 ሰዓት እዛ መገኘት አለብሽ፣ 1 ሰዓት ካለፈሽ አለ በቃ ማለት ወይ ብር ትቀጫለሽ ወይ ደግሞ በቃ ያልፍሻል፣ አያስገቡሽም አለኝ። በቃ በጣም ስለፈራውኝ ነጋ አልነጋ እያልኩኝ በጠዋት ነበር የተነሳው። ደስታዬ ወደር የለውም። በቃ በ12 ሰዓት ተኩል እዛ መገኘት እንግዲህ አስቡት። ማለት ቦታ ዋናው ቦታ ላይ አልደረስኩም፣ ግን ያው ከስታዲየም ብሔራዊ ቲያትር ብዙም አይርቅም ነበረና ሆኖ ሳለ ያው በስትክክል እዛ ሄጄ ማለት አውቀዋለሁ፣ ግን እንደዚህ ትክክለኛ ቦታውን አላውቀውም ነበረ ብሔራዊ ቲያትር። ከዛ ታክሲ ያስኩኝ የአንድ 5 ደቂቃም አይሆንም፣ ያው ዝም ብዬ ስለማላውቀው እንዳይረፍድብኝ በሚል። ከዛ ምን ልበላችሁ ሁለተኛ ከስቴዲየም የያዝኩትኝ ታክሲ ውስጥ ልክ ሲወርድ ምን ረስቼ ቢወርድ ጥሩ ነው፣ ስልኬ ረስቼ ወረድኩኝ። ወዲያው ነው ያስታወስኩት፣ ግን ምን ዋጋ አለው የመኪናውን ታርጋ አልያዝኩትኝም። ምን ማድረግ አልቻልኩም። በቃ ስልኬ ጠፋ ጠፋ። ምን ይዋጣኝ? ምክንያቱም የደላላይ የኤጀንሲዎች ቁጥር ሁሉ ነገሬ ስልኬ ላይ ነው የነበረው። እምነቴን በስልኬ ነበረ ማለት ነው። ከሚገርማችሁ ነገር በቃ የማንንም በቃል የማውቀው ስልክ ቁጥር አልነበረም ማለት ነው። የደላላይ ራሱ ከሚገርማችሁ ከኔ በስተቀር የቤተሰብ ራሱ አያውቀውም ነበረ ቁጥሩ ማለት ነው። እና በቃ ምን ይዋጣኝ፣ ድንጋጤውን አስቡት። ብዙውን ጊዜ ደግሞ ስልካችን ሲጠፋ ምን ሆኖ የሚያሳስበን ከስልኩ ይልቅ? በእርግጥ ስልኩን መጥፋቱ አሳዝነንም ማለት ሳይሆን ውስጡ ያሉት መረጃዎች ናቸው። ብዙውን ጊዜ ሰዎች ምን ይላሉ?
በቃ እንጃ ስልኬ ከሚጠፋ እኔ ቢጠፋ የሚሉ ሰዎች አሉ። ለምንድነው? ውስጡ ያለው ነገር ህይወታችሁን በተመለከተ ነገር ስለሚኖረው ማለት ነው። ስለዚህ እኔ በቃ እንዴት ልንገራችሁ፣ በጣም ነው የሚከብደው። የመጨረሻ process ላይ ደርሻለሁ። ሁሉን ነገር በቃ ከዜሮ ነው የምጀምረው ማለት ነው። ምክንያቱም ፓስፖርት የደላላ ጋር ነው ያለው፣ የቢሮዬን ራሱ የኤጀንሲን ራሱ አልነበረኝም። ምክንያቱም የደላላው ብቻ ነው። ያው ብዙም ጊዜ ታውቁት ይሆናል እህቶቼ፣ በስደት ያላችሁ የኤጀንሲ ቁጥር እንዲኖራችሁ አይፈልግም፣ በደላላ ጀምራችሁ ከሆነ ማለት ነው። እኔ ያው ያኔ የደላላውን የማግኘት እድሉ የደላላ ሳይሆን የኤጀንሲን ቁጥር የማግኘት እድሉ ስላልነበረ በደላላ ነበረ የጀመርኩትና እና ደላላው በቃ የኤጀንሲ ቁጥር እንዲኖራችሁ ብዙም ፍቃደኛ አይሆንም። ምክንያቱም ለምንድን ያው ስራው ስራው ስለሆነ ሌሎች ሰዎች ቁጥራቸው ካገኙ የእሱ ስራ ይቆማል ማለት ነው። በዚህ የተነሳ አልነበረኝም። እኔም አንድ ቀን ብቻ ነው የሄድኩትኝ ቁጥራቸው ስለሌለ እና በቃ ምን ልሁን አስቡት እንግዲህ ውጣ ውረዱን የምታውቁት ነው። እንደገና ከዜሮ መጀመር ማለት ከባድ ነው። በምን የተነሳ? በአንድ ስህተት ማለት በስልኬ በመተማመኔ የተነሳ ማለት ነው። ግን የሆነ ሆኖ ማለት ነው የሚገርማችሁ እግዚአብሔር መልካም አባት ነው። ግን ረድቶኛል። እስቲ እናንተ ብትሆኑ በዚህ ድንጋጤ ውስጥ በጣም ደንግጫለሁ። እንግዲህ እንዳልኳችሁ የሳሰበኝ ልፋቴ በቃ እንደገና ከዜሮ ልጀምር ነው ሁሉን ነገር ነው ያልኩት። እንደዛ ስልኬ ጠፍቶ ማለት ሰዎችን እንኳን እርዱኝ ምናምን ፖሊስ ጣቢያ እንኳን ሄጄ ማለት ነው በቃ IME number ይዘሻል፣ በቃ የመኪናውን ምንድነው ታርጋ ካላሽ ምንም ማድረግ አንችል። በቃ ሁሉም ሰዎች ማለት ተስፋ የሚያስቆርጣችሁ ብቻ ነው። በዛ ድንጋጤ ውስጥ እንኳን ሆናችሁ አይዞሽ የሚላችሁ ከጎናችሁ አታገኙ። በጣም ያዘንኩት እዛ ቀን። በነገራችን ላይ ልነግራችሁ የሚፈልገው ነገር ቢኖር ችግር በጣም ብዙ ነገርን ያስተምራል። በወቅቱ እጅግ እጅግ ይከብዳል። አሁን ላይ ችግሩ ካለፈ በኋላ ስናወራ በቃ የሆነ ቀላል ነገር ይመስለናል። ግን እስቲ እናንተ በዛ ቦታ ላይ አሁን ላይ ብትሆኑ በጣም ነው የሚከብደው። እና ምን ልላችሁ ፈልጌ ነው፣ በፍጹም በስልካችሁ እንዳትተማመኑ። ደጋግሜ ደጋግሜ ነው የምነግራችሁ። ያላችሁን በተለይ ህይወታችሁን በተመለከተ ነገር ቢኖር በተለይ እንደዚህ process ለማስጨረስ ስትወጡ ከአንድም ሁለት ወረቀት ወይ ደግሞ ማስታወሻ ደብተር ላይ መያዝ አለባችሁ። እኔ የዛን ቀን ለመያዝ ፈለኩ፣ ግን አንድ ምን ልላችሁ ፈልጋለሁ፣ የሆነ ነገር ሊገጥማችሁ ከፈለገ እንዴትም ሆነ እንዴት ይገጥማችኋል። ግን የሚገርመው ነገር የሆነ ውስጤ ታውቆኛል የሆነ ነገር እንደሚፈጠር፣ ማለት እንዴ ስልኬ ቻርጅ ቢያልቅስ የደላላ ቁጥር ከየት አመጣለሁ ምናምን ብዬ ከራሴ ጋር እያወራሁ ነበር። ለካ ይሄ ነገር ሊፈጠር ነው ማለት ነው። እና ይሄንን ነው የምላችሁ፣ በፍጹም ህይወታችሁን በተመለከተ ነገር በስልካችሁ ላይ እንዳትተማመኑ። እህት ወንድሞቼ፣ እንዲህ process በቃ የግዴታ የስደትም ሳይሆን ሌሎች ሌሎችን ነገር ለማስጨረስ ስትሄዱ ከአንድም ሁለት ማስታወሻ ላይ ጽፋችሁ ያዙ። በቦርሳችሁም ሊሆን ይችላል፣ በኪሳችሁም ሊሆን ይችላል። ያዙ ነው የምላችሁ። እና የደረሰብኝን ተሞክሮ ነው የምነግራችሁ፣ ከኔ እንድትማሩ ማለት ነው። ያው ይጠቅማችኋል ብዬ አስባለሁ። Part two ደግሞ ማለት እንዴት ያው ማለት ከዜሮ አልጀመርኩም፣ ፈጣሪ ረድቶኛል ሁሉንም ነገር። እሱም ደግሞ እንዴት እንደወጣሁኝ አሳውቃችኋለሁ። አንድ ጥያቄ ግን እጠይቃችኋለሁ። ማለት እናንተ ብትሆኑ በዛ ቦታ ላይ ማለት ነው ምን ታረጉ ነበረ? እንዴት ማለት በቃ ድንጋጤው አሉ ታውቃላችሁ፣ ስሜቱም ማለት ነው። እና ምን ታረጉ ነበረ እና እላችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡ። Part two ን ደግሞ እሰራላችኋለሁ። በዚህ አጋጣሚ ደግሞ ያው ለዩቲዩብ እኔም አዲስ ነኝ። ቤተሰብ የሆናችሁም ደግሞ አመሰግናለሁ። Like፣ subscribe የምታደርጉኝ፣ ያልሆናችሁም ደግሞ በትህትና እንድትሆኑ ጠይቃችኋለሁ። ሰላማችሁ ብዝት ይበልልኝ። በሌላ አዲስ ቪዲዮ እስኪመጣ ድረስ ሁሌም ሀገራችንን ኢትዮጵያ ፈጣሪ ሰላም ያድርግልን እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛ።